ክቡር አቶ ሰለሞን ሶካ የስራና ክህሎት ሚኒስትር ሚኒስትር ዴኤታ፣ የተከበራችሁ የከተማችን የካቢኔ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች ሁላችሁም ወደ የሚሰሩ እጆች ወግ ክፍል 2 የውይይት ወይም የምክክር መድረክ እንኳን በሰላም ተገናኘን፣ እንኳን ሰላም መጣችሁ ማለት እፈልጋለሁ። የሚሰሩ እጆች ወግ የሚለው የመጀመሪያው ክፍል ባደረግንበት ወቅት የሚሰሩ እጆች ወግ ለምን እንዳስፈለገ አንስተናል። ዛሬም የተወሰነ ማንሳት ጠቃሚ ይመስለኛል። እንደሚታወቀው ሀገራችን ኢትዮጵያ የበርካታ ጸጋዎች ባለቤት ናት። ብዙ ሕዝብ ያላት ሀገር ናት። ትልቅ ሀገር ናት። ትልቅ ሕዝብ ያለው ሀገር ነው። በተወሰኑ ወቅቶች በስልጣኔም ከፍ ያለ ደረጃ ላይ የነበረች ሀገር ናት። ኢትዮጵያ ብዙ ነገር እያላት ግን አሁን ያለችበት ሁኔታ ደግሞ ወይም ደግሞ ታሪካችን በተረጅነት፣ በኋላ ቀርነት፣ በድህነት እና መሰል የችግሮች ምልክት ተደርጋ የምትታወቅ ሀገር ናት። ነገር ግን በርካታ ደግሞ ልጆች ያሏት በእውቀትም በስራ ባህልም ትጉ የሆኑ ህዝቦችም ያሏት ሀገር ናት። በተለይ ደግሞ በጣም በርካታ ብሔር ብሔረሰቦች ያሉት ሀገር እንደመሆኑ እሴቶቻችን፣ ባህሎቻችን በጣም ጠቃሚና ለእድገትም ለብልጽግናም ለአብሮነትም አስፈላጊ የሆኑ ወይም ጠቃሚ የሆኑ እሴቶች የነበሯት ሀገር ናት፣ ያላት ሀገር ናት። ይሄ ሁሉ ከሆነ ለምንድን ነው አሁን ያለንበት ሁኔታ ላይ የተገኘ ነው የሚለው ጉዳይ መልሰን ወደኋላ ስናየው ባለመስራት፣ ባለመትጋት እና በበርካታ ችግሮች ውስጥ ራሳችን በመቆየታችን እየመጣን መሆኑን በደንብ ማየት ይቻላል። ለዚህ ትልቁ መፍትሄ ብለን እንደ ሀገርም እየሰራን ያለነው ኢትዮጵያ ልትቀየር፣ ከድህነት ልትወጣ፣ ህዝቦቿ ከድህነት ወጥተው የተሻለ ህይወት እንዲኖሩ ማድረግ ካስፈለገ ሁሉም ዜጋ በጋራ ለኢትዮጵያ ለሀገራችን መስራት፣ መትጋት፣ መልፋት፣ ዝቅ ብሎ ማገልገል ያስፈልጋል። ይሄ ደግሞ ከፍ ያለ ራዕይ፣ ከፍ ያለ ህልም ይፈልጋል፣ እዛ ቦታ ለመድረስ የሚያስፈልገውን ዋጋ ለመክፈል። ስለዚህ እንዲህ አይነት ሀሳቦችን መመካከርና መነጋገር ደግሞ በጣም አስፈላጊ እንደሆነ አምነናል። እንደ ስራና ክህሎት ቢሮ ለበርካታ ዜጎች የስራ እድል በመፍጠር ባለፉት ዓመታት በርካታ ስራዎች ሰርተናል። የሚፈጠሩ ስራ እድሎች በተለያየ ተቋማት ላይ በቅጥር፣ ራዕይ ያላቸው ህልም ያላቸው ደግሞ ተደራጅተው በጋራ በፈጠራ ሀሳብ ውስጥ ራሳቸውን በማስገባት አዳዲስ ስራዎችን የሚሰሩበት ሁኔታም እየተፈጠረ ነው ያለው። ይሄ ግን በቂ አይደለም። መንግስት የሚፈጥረው የስራ እድል ወይም ደግሞ በተወሰኑ ግለሰቦች የሚደረግ ጥረት ብቻ በቂ አይደለም። በርካታ ወጣት፣ በርካታ የከተማችን ነዋሪዎች ስራ እያለ በማማረጥ፣ ባለመስራት፣ ዝቅ ብሎ ለመስራት ባለመፈለግ ቁጭ ብሎ የሚውሉ፣ ስራ የሚያማርጡ፣ የማይሰሩ ደግሞ ዜጎች ያሏት በመሆኑ ይህንን ለመቀየር ከብሎክ ጀምሮ ወይም ከመንደር ጀምሮ ሁሉም ነዋሪ በቤተሰብ ደረጃም በመንደር ደረጃም በከተማ ደረጃ መስራት ላይ፣ ስራ ላይ መነጋገር አለብን የሚል ታሳቢ ያደረገ ፕሮግራም ነው ይሄ። ስለዚህ በተከታታይ በየወሩ በዚህ አይነት የተለያዩ አርዕስቶችን በመምረጥ በስራ ትጋታቸው፣ በፈጠራ ሀሳባቸው፣ በህብረተሰብ ውስጥ አርአያ የሆኑ ሰዎችን በመጋበዝ ልምዳቸውን እንዲያካፍሉ፣ ምሁራን በተለያየ ዓለም አቀፍ ሀገራት ያለውን ተሞክሮ በማምጣት እንዲያካፍሉ፣ የሃይማኖት አባቶች ከእምነት አንጻር ስለ ስራ፣ ስለ ትጋት ወጣቱን እንዲቀርጹ፣ አርቲስቶች፣ ታዋቂ ሰዎች ያላቸውን ተጽዕኖ ተጠቅመው ይሄንን ባህል ለመቀየር የሚያስችል ሀሳባቸውን በወጣቱ ላይ በህብረተሰቡ ላይ በጎ ተጽዕኗቸውን እንዲያሳርፉ ለማስቻል የሚሰሩ እጆች ወግ በሚል እንደ አዲስ አበባ ስራና ክህሎት ቢሮ በተከታታይ በየወሩ የሚካሄድ ፕሮግራም ነው የተዘጋጀው። እንግዲህ የዛሬው ሁለተኛው ክፍል ህልምን በትጋት በሚል የተዘጋጀ ነው የሚሆነው። በዚህ ላይ ልምድ ያላቸው እንግዶች ተጋብዘው ጽሁፍ የሚያቀርቡ ይሆናል። ይሄ ለመላው የከተማችን ወጣቶች፣ ነዋሪዎች የዚህ ውይይት ትሩፋት ይደርሳቸዋል። እንደዚህ በማድረግ በተከታታይ ሁላችንም ይህንን በስፋት በመስራት የስራ ባህላችንን ትጋታችንን በመቀየር ሀገራችንን ኢትዮጵያን ከፍ በማድረግ ኢትዮጵያን ከድህነት ከኋላ ቀርነት እንዲሁም ወደምንፈልገው ከፍ ያለ ደረጃ ማድረስ ዋና ዓላማችን በማድረግ የሚካሄድ ይሆናል። እንግዲህ ዛሬ የተገኛችሁ ጥሪ የተደረገላችሁ ተሳታፊዎች በውይይቱ የነቃ ተሳትፎ በማድረግ ልምዳችሁን፣ ሀሳባችሁን የምታካፍሉበት እንደሚሆን አምናለሁ። በመድረኩ ተገኝታችሁ ጽሁፍ እንድታቀርቡ የጋበዝናችሁ በተለያየ ደረጃ ከፍ ያለ የስራ ልምድ ያላችሁ እንደዚሁም በተግባር ደግሞ ህይወታችሁን በስራ ውስጥ በማሳለፍ ከራስ አልፎ ለበርካታ ወጣት የስራ እድል በመፍጠር ባህል እንዲቀየር አስተዋጽኦ ያደረጋችሁ ተጋባዥ እንግዶቻችን ጽሁፍ ለማቅረብ ስለመጣችሁ በራሴና በስራና ክህሎት ቢሮ ስም ከፍ ያለ ምስጋና አቀርባለሁ። መልካም የውይይት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።
እናመሰግናለን ክቡር አቶ ጥራቱ በየነ። የዛሬው የሚሰሩ እጆች ወግ ትልቁ ዋናው ዓላማ ቅድም እንደተነገረው ሰፊ አስተሳሰብ ግንባታ በመስራትና የዜጎችን የስራ ባህል መቀየር ላይ መሰረት ካደረገ የዚህ ህልምን በትጋት የሚል ወሳኝ የሆኑ ነጥቦች ትልቅ ሰው የሚያክለው ህልሙን ነው፣ አንድ ሰው የሚያክለው ህልሙን ነው ሲባል ይህን ትልቅ ጉዳይ የምናብራራው በሶስት እይታዎች አንጻር ነው። ሶስት የውይይት ሀሳብ አቅራቢዎቻችንን ወደ መድረክ እጋብዛለሁ። ከዛ በፊት ከግል ተሞክሮና ስኬታማነት አንጻር ይሄ ህልምን በትጋት እንዴት ይታያል፣ እንዴት ይገለጻል የሚል አንድ ሀሳብ አለ። ቀጥሎ ህልምን በትጋት ከስነ ልቦና አንጻር እንዴት ይገለጻል፣ ህልም ለብቻው ብያኔ ብንሰጠው፣ ትጋት ሁለቱ ጥምረት ተደምሮ ከስነ ልቦና አንጻር እንዴት ይታያል የሚል ሀሳብ እናነሳለን። ከፍልስፍና አንጻር ሲታይ እንዴት ይገለጻል? ህልም እና ትጋት ፍልስፍና እንዴት ያየዋል? ስለዚህ የማይታየውን ወደ እንቅስቃሴና ወደ ተግባራዊ ተጨባጭነት ምን ይመስላል የሚለውን ይሄን ጉዳይ እናነሳለን። የውይይት ሀሳብ የሚያቀርቡልንን የግል profile ከማስተዋወቄ በፊት ወደ መድረክ ልጋብዛቸውና እያያችኋቸው ቢሆን ይሻላል። በእርግጥ ታውቃችኋላችሁ በተለያየ መንገድ፣ ግን ወይዘሮ ሳምራዊት ፍቅሩን፣ ዶክተር ኤርሰዶ ለንደቦንና ዶክተር ጌታሁን ዳናን እባካችሁ በአክብሮት ሸኙልኝ። እሺ፣ እናመሰግናለን። ክቡራትና ክቡራን፣ ህልምን በትጋት ከራስ ተሞክሮና ውጤታማነት አንጻር ወይዘሮ ሳምራዊት ፍቅሩ ናቸው የሚያቀርቡልን። ወይዘሮ ሳምራዊት ፍቅሩ ያው ቢታወቁም የተወሰነ ነገር ለማለት ያህል የ Hybrid Design ራይድ ዋና ስራ አስፈጻሚ ናቸው። በኢትዮጵያ የቴክኖሎጂ ለውጥ አምጪና ባለራዕይ መሪም ናቸው። ከውስን ሀብት ወደ ወሰን የለሽ ፈጠራ በሚል ሀሳባቸው እና ተግባራቸው ይታወቃሉ። እንደ አውሮፓውያን አቆጣጠር በ2022 ቢቢሲ 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ ብሏቸዋል። ይህም በዓለም አቀፍ የቴክኖሎጂ እድገት ውስጥ ያላቸውን ጉልህ ሚና ያሳያል እና Rest of the World 100 Global Tech Change Maker በሚል ነው የመዘገባቸውና ተግዳሮቶችን በማሸነፍ ለውጥን መምራት ይቻላል የሚል ጽኑ ሀሳብ አላቸው። ብዙ ፈተናዎችን ቢገጥማቸውም በጽናት በህልማቸው አማካኝነት ማለፍ የቻሉ ናቸው። ከራይድ ባሻገር ሁለገብ መሪም ጭምር ናቸውና የመጀመሪያውን ጽሁፍ ከራስ ተሞክሮ የሚያቀርቡልን ናቸው። ሁለተኛ ላይ የምናገኘው ሀሳብ ህልምን በትጋት ከስነ ልቦና አንጻር እንዴት ይታያል የሚለውን የሚያቀርቡልን ደግሞ ዶክተር ኤርሰዶ ለንደቦ ናቸው። የማህበረሰብ ጤና አማካሪ ናቸው። የኑሮ ማፕ መጽሐፍ ደራሲም ናቸው። በተለያዩ ሚዲያዎች ላይ ደግሞ ትውልድን ሊቀርጹ የሚችሉ ሀሳቦችን በማንሸራሸር በሚዲያዎች ላይ ይታወቃሉ። ከፍልስፍና እይታ አንጻር ህልምን በትጋት እንዴት ይታያል ስንል ደግሞ ዶክተር ጌታሁን ዳካን እናገኛለን። በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል ረዳት ፕሮፌሰር ናቸው። የመጀመሪያ ዲግሪያቸውን በፍልስፍና ከአዲስ አበባ ዩኒቨርሲቲ፣ የማስተርስ ዲግሪያቸውን applied ethics ከሊንኮፒንግ ዩኒቨርሲቲ ከስዊድን ነው የወሰዱት። የማስተርስ ዲግሪያቸውን በፍልስፍና ከአዲስ አበባ ዩኒቨርሲቲ ወስደዋል። ከ2006 ጀምሮ በአዲስ አበባ ዩኒቨርሲቲ ማስተማር ላይ ናቸው። በአሁኑ ወቅት ደግሞ የማህበረሰብ ሳይንስ እና ስነ ጥበባት ኮሌጅ የሰራተኞች ጉዳይ ኃላፊም ጭምር ሆነው እየሰሩ ናቸው እና በቅድሚያ እነዚህ ሀሳብ ሊያቀርቡልን ለመጡ እንግዶቻችን ከልብ ስለምናመሰግን ባካችሁ አንድ የሞራል ስጡልን። ወይዘሮ ሳምራዊት፣ ለእርስዎ እድሉን ሰጥቻለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ። እድሉም ስለተሰጠኝ አመሰግናለሁ። እንግዲህ ህልምን በትጋት፣ እኔ ከልምዴ ነው የምናገረው። እሱም ስለሆነ የኔ መገለጫ ማለት ነው። So እኔ ህልሜ የነበረው ኢትዮጵያን በቴክኖሎጂ ማስጠራት ነው። እንዲሁም ደግሞ ቴክኖሎጂ፣ እኔ የምሰራው ቴክኖሎጂ ላይ የሚገባው የሚሰራው ሰው ሁሉ ህይወቱ ላይ impact እንዲያመጣለት፣ ለውጥ እንዲያመጣለት ማድረግ ነበር የኔ ህልሜ ማለት ነው። ስለዚህ ራይድን ስመሰርት እዛ ላይ የሚመጡ ወጣቶች ሰርተው ህይወታቸውን እንዲቀየር ነበረ አላማ የነበረው፣ ህልሜም የነበረው። So እሱን ለማድረግ ግን ህልም ሀሳብ ነው አደለ? ሀሳብ ብቻ ነው። ሀሳቡን ወደ ድርጊት መቀየር አለበት። ወደ ድርጊት ሲቀየር ትክክለኛ የሆነ መልካም የሆነ mindset ያስፈልጋል። ምን ማለት ነው? አንድ ሰው እችላለሁ ካለ ትክክል ነው፣ አልችልምም ካለ ትክክል ነው። ስለዚህ ህልምን ደግሞ ለማሳካት እችላለሁ ብሎ መነሳቱ ጠቀሜታ አለው ማለት ነው። ችግር ቢያጋጥመኝስ፣ failure ስ ቢኖር ብሎ ተታሰበ ደግሞ failure እኔን ሰራኝ እንጂ አልጎዳኝም። በጣም ነው የጠቀመኝ። እኔን አስተማረኝ፣ ብዙ እውቀትን አሳየኝ። የ practical የሆነ knowledge ማግኘት በጣም ከባድ ነው። So frustration ኑ ሲኖር አንድ ነገር እየተማርኩበት ነው። Challenge ሲያጋጥመኝ እየተማርኩበት ነው። መጽሐፍ ላይ ያላገኘሁትን ነው practically ያገኘሁት በ life ኤ ማለት ነው። ስለዚህ dedicate አድርጌ ነበረ everyday በየቀኑ ወደፊት የምደርስበት ህልሜ ላይ የዛሬ ስንት ዓመት እደርሳለሁ ብዬ የራሴን እቅድ አወጣው። በ5 ዓመት ውስጥ ምን ላይ ነው መድረስ ያለብኝ? ከዛ በወራት ከፋፈልኩት፣ ከዛ በየቀናት፣ ከዛ በሰዓታት ከፋፈልኩት ማለት ነው። ስለዚህ በየሰዓታቱ ምን achieve አድርጌ ያለሁኝ የሚለውን ራሴን እየጠየቅኩ ነው የምሄደው ማለት ነው። Dedicated ሆኜ ስራና ስራ ብቻ ነው። እንደገና ደግሞ በጣም transparent ነኝ ለራሴ። የምችለውን አውቃለሁ፣ የማልችለውን ደግሞ አውቃለሁ። የማልችለው ላይ ራሴን እያሳደግኩ፣ እያነበብኩኝ፣ ራሴን upgrade እያደረግኩኝ፣ ከዛ በኋላ ስራዬ ላይ implement እያደረግኩት መጣው ማለት ነው። ያ ሲሆን እኔን በየቀኑ ወደ ህልሜ እያስጠጋኝ መጣ ማለት ነው። ስለዚህ ሁሉም ወጣቶች ህልማቸው ሀሳብ ነው። ሀሳቡን ወደ ድርጊት ለመቀየር ግን በጣም ቁርጠኝነት ያስፈልጋል። እንደገና ደግሞ እውቀት ያስፈልጋል። ካላወቅን ኃጢአት አይደለም። እውቀታችንን አሁን ደስ የሚለው በየቦታው እውቀት አለ። ስልካችን ላይ እውቀት አለ። ኮምፒውተራችን ላይ እውቀት አለ። በየመጽሐፉ በየቦታው መጽሐፍ አለ። መጽሐፍ ላይ እውቀት አለ። አሁን ደግሞ እግዚአብሔር ይመስገን በጣም ብዙ ሰዎች አሉ ሀገራችን ውስጥ successful የሆኑ ሰዎች። እነሱን እየሄድን የምናገኝበት platform በጣም ብዙ ተፈጥሯል። ሚዲያውም አንደኛው ነው። በየቦታው ፓናል ይዘጋጃል። በየሴክተሩ ፓናል ይዘጋጃል። እዛ ላይ እየሄድን እውቀታቸውን መውሰድ ለእኛ ትልቅ ህይወታችንን እንድንቀይር ወይም ወደ dream ኣችን እንድንጠጋ ያደርገናል ማለት ነው። ስለዚህ እኔም እንግዲህ በእኔ ጊዜ በጣም platform ኡን ማግኘት ከባድ ነው። Panel discussion ላይ እንደዚህ መገኘትም ብዙ አልተለመደም ነበረ። የዛሬ 8 ዓመት 10 ዓመት የለም ነበረ። ግን በቲቪም በሬዲዮም እየሰማሁኝ ከነሱ ልምድ እየወሰድኩኝ ህልሜን እንዳሳካ ረድቶኛል ማለት ነው። እና አንደኛው ህልምን ለማሳካት የሚጠቅመው knowledge ነው። ሁለተኛ time management ኣችን በጣም ጥሩ መሆን መቻል አለበት። ሶስተኛው በየሰዓቱ ወደ ህልሜ ለመጠጋት ምን እየሰራው ነው የሚለውን ከራሳችን ጋር መነጋገር መቻል አለብን። ሶስተኛ ምንም አይነት ስራ መናቅ ወደ failure ነው እንጂ ወደ success አያመጣንም። ቆሎም እንሽጥ፣ ጫማም እንጥረግ፣ ድርጅትም እናስተዳድር፣ we have to be the best at what we do። The best at what we do ደግሞ የሚያደርገን የምናገኘው knowledge ነው። ራሳችን ላይ invest የምናደርገው knowledge ነው። ስለዚህ እውቀታችንን ካሳደግን፣ መልካም attitude ካለን፣ ጥሩ mindset ካለን የምንፈልግበት ቦታ የማንደርስበት ምክንያት ምንም የለም ማለት ነው። እንግዲህ ዛሬ እኔ ራይድን ስጀምር አዎ በጣም ብዙ የስራ እድል እንደሚፈጥር አውቃለሁ። Economically ም ትልቅ impact እንደሚያመጣም አውቃለሁ። የሌለ ኢንዱስትሪ ነው ራይድ የፈጠረው። የሌለ ኢንዱስትሪ ዝም ብሎ resource ኡ ብክን ብሎ በየቤቱ ምናልባት መኪናችንን ወደ ስራ ልጆች ለማድረስ እንጠቀማለን። ስንሄድ እንጋጫለን። መኪና liability ነው። So ስንጋጭ extra expense እናወጣለን maintain ለማድረግ ምናምን ማለት ነው። ግን ምን አደረግን እኛ? ያንን መኪኖች ወደ አንድ ኢንዱስትሪ ፈጠርንላቸውና ወደዛ አስገብተን revenue ም እንዲያገኙ፣ tax ም እንዲከፍሉ፣ ለሌላም ሰዎች ደግሞ የስራ እድል እንዲፈጥሩ አደረግን ማለት ነው። So ይህንን ኢንዱስትሪ ስንፈጥር yes በጣም ብዙ challenge ኦች ነበሩ። ግን ቢሮክራሲውን መማር፣ ሀገራችን ላይ ያለው ፖሊሲ ምን ሊሻሻል ይገባል የሚለውን እያየን feedback እንሰጣለን። Infrastructure ኣችን ላይ test አድርገነዋል። Infrastructure አንዳንድ ቦታ ላይ ኔትወርክ አይሰራም፣ ኢንተርኔት አይሰራም። ከሚገባው አካል ጋር discuss እያደረግን እዚህ ጋር የለም፣ ይህን ይስተካከል እያለን inform እያደረግን እንሄዳለን። So ይሄ ምን ማለት ነው? ለምንድን ነው እዚህ ጋር የማይሰሩት ብለን በ negative mentality አላኮረፍንም፣ አልተነጫነጭንም። ያደረግነው ምንድን ነው? አላዩትም ወይ ደግሞ ይሄንን infrastructure test የሚያደርግላቸው እስካሁን ድረስ አላገኙም። እኛ ሆነን ተገኝተናል። ስለዚህ inform እያደረግን እናስተካክለው፣ collaborate አድርገን እንስራ በሚል mentality infrastructure ኡም እንዲስተካከል አደረግን። በጣም ብዙ ፖሊሲዎች እንዲቀየሩም advocate አደረግን ማለት ነው። So ይሄ ሲሆን አንደኛ ብዙ ወጣቶች አሁን ራይድንም በማየት ይቻላል የሚለውን መንፈስ ለማምጣት ችለናል ማለት ነው። ስለዚህ ያንን አድርገን አሁን በጣም ብዙ startup ኦች አዳዲስ idea ይዘው እየመጡ ነው። ኢንቨስትመንትም አልተለመደም ነበረ። So one of the challenge እኛን የሚያጋጠመን ምንድን ነው? ኢንቨስትመንት ማግኘት ነው። እንግዲህ የኛ B2C ነው። የኛ product ለህብረተሰቡ ነው አገልግሎት የሚሰጠው። ስለዚህ አገልግሎቱን እንዲያውቀው ህብረተሰቡ ምን ማድረግ ነበረብን? በሚዲያ announce ማድረግ ነበረብን፣ ማስተዋወቅ ነበረብን። ስናስተዋውቅ በጣም ብዙ ብር ነው የሚከፈለው አይደለ? ለ20 ሰከንድ ማስታወቂያ 5,000 ብር ሬዲዮ ላይ፣ እንዲሁም ቲቪ ላይ ከሆነ እስከ 20,000 ብር፣ 30,000 ብር በዛ ጊዜ ይከፈል ነበረ። So ማስታወቂያ ደግሞ ካልተደጋገመ ሰው service ኡን አይቶት ወደ እኛ ወደ action አይመጣም። ስለዚህ በጣም ብዙ ብር ያስፈልገን ነበረ። ኢንቨስትመንት በጣም ብር አላቸው የሚባሉ ሰዎች ጋር ሄደን pitch አደረግን፣ አናገርን። እንዴ አይሆንም በቃ አሉ። ምክንያቱም እኔ አንቺ የምትይኝ ይሄንን ብር ሰጥቼሽ ከ2 ዓመት በኋላ profit አመጣለሁ ነው። እኔ ሽንኩርት ብተክል ከ3 ወር በኋላ ከነ return ኡ አገኛለሁ ይሉናል። እና 300 ሰው ነው ያናገርነው። 300 ሰው አናግሬ 300ም accept አላደረጉኝም። ግን ተስፋም አልቆረጥኩኝም። ይሄ product ትልቅ ቦታ እንደሚደርስ አውቅ ስለነበረ LinkedIn ላይ ኢሜል መላክ ጀመርኩ ማለት ነው። የ investment pitch deck ኤን መላክ ጀመርኩ። Investment title የሚል ነጭ አልቀረኝ፣ ሀበሻ አልቀረኝ፣ ሁሉም ጋር ነው የላኩት። ከዛ በኋላ ነው አንድ ካናዳ የሚኖር ሀበሻ እሱ accept አደረገኝ። ከሳምንት በኋላ መጥቶ invest ያደረገው ማለት ነው። So ይሄን አላቀውም፣ አያቀኝም። መጥቶ pitch ካደረግኩለት በኋላ ቢሮዬን መጥቶ ካየ በኋላ invest አደረገ ማለት ነው። በእሷ ብር ነው ራይድ take off ያደረገው። ከዛ ሁለተኛ investment ም request አደረግኩኝ፣ አገኘሁኝ። ከዛ በኋላ በደንብ ሄደ ማለት ነው ራይድ። So እግዚአብሔር ይመስገን ዛሬ ለ132,000 ወጣቶች የስራ እድል ፈጥሯል አዲስ አበባ ውስጥ። እንዲሁም ደግሞ አዳማም በትንሽ operate እናደርጋለን። ጅቡቲም ከኢትዮጵያ ውጪ እየሰራን ነው ማለት ነው። ጅቡቲ ደግሞ ስንወጣ ሌላ challenge ነው። Culture ኡን አናቀውም፣ ሰው የለንም፣ business diplomacy እንዴት ነው የሚሰራው አናቅም። ግን በቃ ጅቡቲ ምንም የለም፣ መሄድ አለብን ብለን ወሰንን ማለት ነው። ስለዚህ ጅቡቲ ዝም ብለን ነው ተሳፍረን ሄደን ከተማዋን አይተን ዞር ዞር ብለን የመጣነው ማለት ነው። ከዛ በኋላ ሁለተኛ ስንሄድ license ማውጣቱንም process ኡንም አናውቀውም፣ ግን ሄደን እየጠየቅን ማውጣት ጀመርን ማለት ነው። ጨረስን። Launch ስናደርግ ግን ያልመጣ ባለስልጣን የለም። አምባሳደራችንም ተገኝተውልናል። ተገኝተው launch አደረግን ማለት ነው። በጣም ደስ የሚል አቀባበል ነው የተደረገልን። እዚህ የነበረው challenge እዛ ብዙ አልነበረም። Accept አደረግን ማለት አድርገውን አሁን እዛም በትንሹ operate እያደረግን ነው። So አሁን አላማችን ኢትዮጵያን በቴክኖሎጂ ማስተዋወቅ ነው ብለናል። ወደዛ ነው እየተጓዝን ያለነው። አሁን የኢትዮጵያ unicorn ብቻ ሳይሆን የአፍሪካ unicorn መሆን አለብን ብለን እዛ ላይ ነው የሰራነው ማለት ነው። So ይሄ ሁሉ የመጣው ከምንድን ነው? ከ dedication ነው፣ ከዲስፕሊን ነው። በየሰዓቱ ማድረግ ያለብንን ነው የምናደርገው። ምንም ዞር ዞር ማለት የለም። ሁሌ ይሄ በቃ አጓጉል ጊዜ የምናጠፋበትም ጊዜ የለም። Yes፣ አንዳንዴ ሻይ ቡና ከጓደኛ ጋር ይባላል፣ ምን ይባላል፣ ግን always with limited time ነው። ምናልባት 30 ደቂቃ ማጥፋት ካለብን 30 ደቂቃ ብቻ የሚሆነው ማለት ነው። በተረፈ ግን vision ኣችንና ህልማችን ላይ focus አድርገን ሁሌ የምንሰራው፣ ያንን ማድረጋችን ትልቅ ጠቀሜታ አለው። በተለይ ደግሞ በምንሰራው ነገር በጣም ጥሩ የሆነ service ባለን resource መልካም የሆነ መስተንግዶ ለመስጠት ነው የምንሰራው። So we want to be the best at what we do። እሱ ላይ ነው focus አድርገን እየሰራን ያለ ነው ማለት ነው። አመሰግናለሁ።
ወይዘሮ ሳምራዊት ከልብ አመሰግናለሁ። አንዳንድ ነገሮችን በኋላ በጥያቄና ማብራሪያዎች ከተሰጡ በኋላ መልሰው በሚያገኙት፣ ቀጥሎ ከራይድ በኋላ የሰሯቸው ብዙ ኃላፊነቶችና ሀሳቦች ስለነበሩ ስኬት የወለደው ሌላ ስኬት አለ። አንድ ስኬት ስኬት የሚባለው ሌላ ስኬት መውለድ ሲችል ነው እና እንደ ሀገር ያሉንን ስኬት እንደ ግለሰብ ረክተን የቆምነው ወይስ ሌሎች ስኬቶች ስንል በሳቸው ህይወት ውስጥ የምናያቸው ስኬት የወለዳቸው ስኬቶች ስላሉ እነሱን ቆጥበዋቸዋል። በእርግጥ በኋላ በጥያቄ መልክ እናነሳላቸዋለን። በእርግጥ ካነሷቸው ሀሳቦች ላይ እንዲሁ የተወሰነ ማስታወሻ ለመያዝ የሞከርኩት የተጨባጭ የሆነ ህልሞች እውን መሆን፣ ህልም በተግባር ሲገለጥ እውን መሆን ካልቻለ ያው ቅዠት ነው የሚሆነውና እውነተኛ ህልም ነው ያለን የምንለውን ነገር የምናረጋግጠው ልክ እንደዚህ ስንወጣ የምናየው ሰውነት ለብሶ የምናገኘው አይነት ውጤት ያመጣል ማለት ነው። የላቀ የሆነ አፈጻጸምን መፍጠር ይቻላል ማለት ነው። ከትጋት ጋር ሲገናኙ ፈጠራ አለው፣ ተነሳሽነት አለው፣ መሰናክሎችን የማለፍ ጽናት ይሰጠናል። የግልና የሙያ እድገቶች አሉት፣ ተጽዕኖ መፍጠር አለ፣ መጨረሻ ላይ እርካታና ስኬት አለው። ሌላ ድል የሚወልደው ማለት ነው። ከስነ ልቦና አንጻር ካየነው እንግዲህ የዛሬውን ዋና ሀሳባችንን ህልምን በትጋት፣ ህልም እንደ ውስጥ ተነሳሽነት ከስነ ልቦና አንጻር፣ ትጋት እንደ ራስን የመቆጣጠር ችሎታ ነው የሚል የሆነ አንድ ጥቅል የሆነ ሀሳብ አለ። ከስነ ልቦና አንጻር ዶክተር ኤርሰዶ እድል ሰጥቼዎታለሁ ለእርሶ።
አመሰግናለሁ። እንዴት አደራችሁ? እንግዲህ የእኔ ህልም ወይም የህይወት ግብ ወይም የህይወት ዓላማ የሚባለው ነገር እና ትጋት ከስነ ልቦና አንጻር ሲባል ከሰው ማሰብ ጋር ነው የማነሳው። ይህንን የምልበት ምክንያት በመጀመሪያ ህልም practically ህልም፣ ራዕይ ወይም ደግሞ ግብ ከተባለ ከራሴ እንኳን ተነስቼ እንትን ብል yes ልጅ ሆኜ ህልም ነበረኝ እና ተወልጄ ያደግኩት ወንጂ የሚባል ሀገር ነው። የወዛደር ልጅ ነኝ። አባቴ ማንበብና መጻፍ ማይችል አንድ ወዛደር ነው። እናቴም እንደዛው። የምወርሰው ውርስ የለኝም፣ ንግድ የለም፣ ምን የለም። ስለዚህ አጋጣሚው እንዳልም ያስገደደኝ ነገር ከዛ environment መውጣት በመማር የሚል ነው። ስለዚህ okay ተምሬ ምን ሆናለሁ ስል በእኛ ሰፈር ትልቁ profession ሐኪም ነው። የሆስፒታላችን ዶክተር ሁለት ዶክተር ቢኖር ነው ብዙ ጊዜ እና በቃ ያ የመጨረሻው ሰው። ስለዚህ በኩራት ለራሴ የሰጠሁት ህልምና ግብ ዶክተር መሆን የሚል ነው። ልጅ ሆኜ ገና ማለት ነው። ስለዚህ ለእኔ ሁሉም ነገር መነሳት መውደቅ ዶክተር ለመሆን፣ ሂሳብ ስማር ዶክተር ለመሆን፣ ሳር ሳጭድ ዶክተር ለመሆን እና already በቃ ራሴን ጠርቼዋለሁ ዶክተር ብዬ ማለት ነው። ያን so ተማርኩኝ፣ እንደ ዶክተር ሆንኩኝ። ጥቁር አንበሳ ገባሁ፣ ሐኪም ሆንኩ እና ያ ህልም almost አለቀ። ሐኪም ሆንኩ፣ አከምኩ፣ በሺ የሚቆጠር ሰው data ይዤ ከ300 ሴቶች በላይ አዋለድኩ፣ ወባ ተቆጣጠርኩ፣ ኤድስ ላይ ሰራው። ከዛ ያ ህልም ደግሞ እያለቀ መጣ። ስለዚህ የሚቀጥለው ነገር ምንድን ነው ምናምን ስል ሌላ ህልም ደግሞ ይመጣል። ማግባት፣ መውለድ፣ ልጅ ማሳደግ፣ ልጆች የሆነ ቦታ ማድረስ ምናምን ይመጣል። ሶስቱንም በተወሰነ ወጥሬ ያስኬድኩበት ሁለት ዶክተር ልጆች medical school አስገባው ምናምን። በራሳቸው ነው ግን ሕክምና የራሳቸው ህልም ነው፣ የኔ አይደለም። ሳላስበው maybe ሌላው principle ህልም ይጋባል። ህልም አጠገብ ወዳሉ ሰዎችም ወደ ሌሎች ሰዎችም ይጋባል። Maybe ያ ተጋብቶባቸው ይሆናል፣ አላቅም። ግን ለእኔ የዛሬው ሳይኮሎጂ ከሚባለው ማሰብ ጋርም ሆኖ ማነሳው የኔ ህልም የሀገር ህልም ነው። ከዛ okay, personally እንደዚህ ሆኛለሁ፣ ግን ምንድን ነው የሀገር ህልም ስል ሐኪም ከነበርኩበት የኤድስ ቢሮ ኃላፊ ሆንኩኝና የደቡብ ህዝቦች፣ ደቡብ ህዝቦች ማለት በጣም ትልቅ ኢትዮጵያ ማለት ነው። አንዳንዶች ትንሽ ኢትዮጵያ ይላሉ። No, no፣ ትልቅ ኢትዮጵያ ነው። ለምን? 56 ብሔረሰብ አለ። 56 ሲባዛ አራት አራት አምስት አምስት ባህል ብትከቱበት 200 ምናምን በላይ ባህል አለ። የዚህ ፕሮግራም ኃላፊ መሆን፣ የእነዚህ ሰዎች ጋር ኤድስ መከላከል ሌላ ከባድ ህልም ነው እና ይሄ ለየት ያለ ትጋት ይጠይቃል፣ ማሰብ ይጠይቃል። ስለዚህ ስዞር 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 systems thinking የሚባል ሳይንስ ጋር ተዋወቅኩና እሱን ለHIV ኤድስ ወጥረን አንድ 7 ዓመት apply አደረግነው seriously ማለት ነው። አሁን ብዙ ሰዎች social mobilization ምናምን የህዝብ ንቅናቄ ማቀጣጠያ ስትራቴጂ የሚባል ነበር ድሮ። It was a scientific social movement፣ ከግለሰብ እስከ ማህበረሰብ፣ ከተቋም እስከ ቤተሰብ እንዴት የባህል ለውጥ ይምጣ፣ እንዴት ከመሞት እንውጣ የሚለውን ነገር የተጠቀምነው ነበር። በኋላ እሱም አለቀ፣ ለቀቅን። መንግስት አዲስ አበባ ገባን። ከዛ ስናስብ okay እስካሁን የሆነውን ለምን አንጽፍም ብለን ኑሮ ማፕ የሚባል መጽሐፍ ጻፍኩ። ኑሮ ማፕ ነው የሚለው። ኑሮ አማርኛ ነው፣ map እንግሊዝኛ ነው። ብዙ ሰዎች ለምን ታዲያ የህይወት ካርታ አትለውም ነበር ይላሉ። ያላልኩበት በቂ ምክንያት ካርታ በአማርኛ ሌላ ትርጉምም አለው አይደል? ካርታ ጨዋታ አለ፣ ድብ ድብ የሚባለው ቁማር ማለት ነው። ስለዚህ የህይወት ቁማር እንዳይመስል ህልምና ትጋት የቁማር ጉዳይ ሳይሆን የ road map ጉዳይ ነው። የሆነ ነገር ታያለህ፣ ታቅዳለህ፣ ያንን ነገር ቅድም ሳምራዊ ስትል እንደነበረው ትሄዳለህ። Perfect አይሆንም፣ ግን ከምንሰራቸው ስህተቶች የምንማረው ነገር ይከማቻል። ከምንሰራው ውጤት የሚገኘው ውጤት ይከማቻል። ይሄ ትጋት ትጋት ይወልዳል፣ ትጋት ይወልዳል፣ ትጋት ይወልዳል። Frustration ኑም ትምህርት ይወልዳል፣ ትግሉም ጥንካሬ ይሰጣል፣ ይደረሳል የሆነ ቦታ። ይሄንን በተግባር አይቼዋለሁ እና ከአስተሳሰብ አንጻር፣ ከሳይኮሎጂ አንጻር ህልም ወይም ጎል የሚባለው ነገርና በትጋት ወደዛ መሄድ የኑሮ map ጉዳይ ነው። ህይወትን በ road map የመምራት ጉዳይ ነው። በጣም complex አድርገን ነው ከዚህ ወጣ እዚህ ወጣ ማለት አይደለም። ችግር የለውም። ጠዋት ተነስተን ዛሬ የምሰራው ብለን 10 ነገር ጽፈን ሶስቱን ሰርተን ሊሆን ይችላል። ከበቂ በላይ ነው። ዋናው ግን ትንንሽ ነገሮች በየቀኑ continuously ለረጅም ጊዜ ከተሰሩ ይከማቻሉ እና በመጨረሻም የሚገርም ውጤት ይሆናሉ። ስለዚህ ይሄንን እንዴት ነው ወጣቱ ጋር የምናሰርጸው፣ አገር ላይ እንዴት ነው የምናደርገው በሚል ኑሮ ማፕ የሚባል መጽሐፍ ጻፍኩ። የዛሬ 14 15 ዓመት ነው። 10,000 ኮፒ ለመሸጥ 2 ዓመት ፈጀብኝ። ይሄ ፕሮግራም አሁን የምናወራው ማህበረሰብ ጋር ስለመድረስ ከሆነ ከሱ ላይ የሚወሰድ አንድ ትምህርት በ1 ደቂቃ share ማድረግ ፈልጋለሁ። በ simple ነገር ነው ለማስረዳት የሞከርነው። ካስታወሳችሁ ድሮ የዛሬ 15 ዓመት 20 ዓመት business process reengineering BPR የሚባል ነገር ነበር። BPR ስለ organization change ነው የሚያወራው፣ ስለ ድርጅት፣ ስለ መስሪያ ቤት ለውጥ፣ ስለ ministry ቢሮ ምናምን ነው የሚያወራው። ፍልስፍናው ቀላል ነው። Organization ኖች ቢሮ ሳይሆኑ process ናቸው። Business process ኦች ናቸው፣ ሂደቶች፣ የስራ ሂደቶች ናቸው። ቁልፍ የሆኑ ወሳኝ የሆኑ የስራ ሂደቶች ከተቀየሩ organization ኑ ይቀየራል። ለምሳሌ ስራና ክህሎት ቢሮ ወይም ሚኒስቴር ቁልፍ ተግባሩ ምንድን ነው? ቁልፍ ተግባሩ ለምሳሌ ወጣቶችን ማብቃት ከሆነ የሚበቁት በምንድን ነው? በስልጠና ከሆነ ነው ብለን ካለ ምሳሌ ነው ምለው። ማሰልጠንና ለምሳሌ ካፒታል መስጠት ከሆነ ቁልፍ ተግባሩ ካፒታል የምንሰጥበትና የምናሰለጥንበትን ፍጥነት፣ ብዛት፣ ጥልቀት ከቀየርን ይቀየራል system ኡ ብሎ ነው assume የሚያደርገው BPR ማለት ነው። ስለዚህ እኔ እሱን ወደ ግለሰብ አመጣሁት፣ ከዛሬው ጋር ስለሚገናኝ ነው ብላችሁ ወደ ግለሰብ አመጣሁትና LPR የሚባል ጽንሰ ሀሳብ ዲዛይን አደረኩኝ። BPR የሚለውን B ን በ L ተካሁት። BPR business process reengineering ነው። ይሄኛው life process reengineering።
ስለዚህ life process reengineer እንዲደረግ የአንድ ሰው የሰው ልጅ ቁልፍ ተግባሩ ምንድን ነው የሚለው መለየት አለበት ማለት ነው። ስለዚህ የሰው ልጅ ቁልፍ ተግባሩ ማሰቡ ነው። ቁልፍ ተግባሩ thinking ኡ ነው። ስለዚህ የሰው ልጅ thinking ኡን ከቀየረ ሁሉ ነገር ይቀየራል። የ LPR ዓላማው ማለት ነው። በሌላ አነጋገር ግብ መያዝ አለበት፣ ከዛ መትጋት አለበት ነው። በቃ ቀላል ነው። ወይም አንስታይን ነው ማን ነው ያለው ነገር አለ። ጉብዝናና ስኬት intelligence is 1% aspiration ነው፣ 99% perspiration ነው ይላል። ይሄ በአማርኛ ንቃትና መለወጥ ወይም ደግሞ ጉብዝናና ለውጥ 1% መንቃት ነው፣ 99% መንቃቃት ነው። መንቃቃት ማለት መትጋት ማለት ነው። ጠዋት መነሳት፣ መሄድ፣ መሞከር፣ መውደቅ እንደዚህ ማለት ነው። እነ ሳምራዊት አሁን እኛ joke እናደርጋለን። ነጋዴነት ግብ ከሆነ፣ businessman ግብ ከሆነ ሂደቱ ጎሉን አይተሃል። ወደዛ ለመሄድ ግን ነጋዴ አትሆንም። አንድ joke የሚወድ ጓደኛ አለኝና ምን አለ፣ ነጋዴ ንግድ ስትጀምር መጀመሪያ ላይ ነጋንዴ ነው የምትሆነው አለ። ጠዋት ትነሳ ነጋንዴ ነው፣ ትደነግጣለህ። ነጋንዴ ነው። ከዛ ስትሰንፍ ሚስትህ ነጋ ሂድ ትልሃለች አለ። ነጋ ሂድ ትሆናለህ ቀጥሎ አለ። ከዛ ትንሽ ትንደፋደፍ ነገደ ትባላለህ አለ። ከዛ ነጋዴ ትሆናለህ። ካልተሳካልህ ደግሞ ነገደ ልትባል ትሆንና ነጎዴ ትሆናለህ አለ። ትነጉዳለህ፣ በቃ በዛው ትቀራለህ። The lesson we take is መያዙ በቂ ነው። ህልም ጎል መያዙ አስፈላጊ ነው። ያለ ትጋት ግን ቅዠት ነው ነው። በያዝነው ህልም ልክ ክፍያ ይጠይቃል። ህልሙ ትልቅ ከሆነ ክፍያውም ትልቅ ነው። ይሄ በደንብ ልጆች ማወቅ ያለባቸው ነገር ነው ለማለት ነው። በመጨረሻ ያው ህልም አይቆምም ብያለሁ። የዛሬ 8 ዓመት ሰብሰብ ባልንና ደግሞ እስቲ ሌላ አንድ የሀገር ህልም እናልም አልንና የልጆቻችን ኢትዮጵያ የሚባል ነገር ጀመር። ህልማችን የልጆቻችን ኢትዮጵያ ነው። አንድ 10 12 ሆነን ከዛ በቃ ሬዲዮ ፕሮግራም ጀመርን። ዩቲዩብ ላይ እናወራ። የትርፍ ጊዜ ስራችን ነው፣ ግን ህልማችን ነው። Promote እናደርጋለን። የምናደርገው ነገር ምንድን ነው? አሁን ያለው ኢትዮጵያ የአባቶቻችን ኢትዮጵያ ነው። እነሱ በገባቸው መጠን የሰሩት ነው። በሰሩት ልክ፣ በሰሩት ስህተት፣ በሰሩት ጥሩ፣ ሲሰሩ ባልሰሩት ተደምሮ የተፈጠረ ነው። በቃ ጥሩ ነው። እነሱ የሚችሉትን ሰርተዋል። Thank you ልንላቸው ይገባል። አገር ሰጥተውናል። የእኛ ልጆች የዛሬ 10 ዓመት 18 ዓመት የሚኖሩባት ኢትዮጵያ ደግሞ ምን ትመስላለች ከተባለ እኛ ዛሬ የምንሰራውን ትመስላለች። የሚሰሩ እጆች ብለን entrepreneur ኦችን እነ ሳምራዊትን ሌሎቹን ስናበረታታ እዛ ላይ invest ስናደርግ no doubt የእኛ ልጆች የሚኖሩባት ኢትዮጵያ ደግሞ better ትሆናለች ብለን ቀጠልን ማለት ነው። So conclude ሳደርግ ማለም ጥሩ፣ ግብ ማስቀመጥ ጥሩ ነው። ግን ግብ fixed ነገር አይደለም። Anytime መቀየር ይችላል ከማሰብ አንጻር ማለት ነው። ትልቁ ነገር መለወጥ ያለብን ነገር ዓለምን የምናይበትን መነጽር ነው። በሌላ አነጋገር ፍልስፍናችንን ነው ወንድሜ ቀጥሎ የሚያወራው ማለት ነው። ፍልስፍናችንን ካስተካከልን፣ purpose ከያዝን፣ ወደዛ ለመሄድ ከቆረጥን ወይም በእንግሊዝኛው persistent ሆነን persevere ካረግን የማያቋርጥ እንትን ማለት ነው። ይሄ ወጣቶቹ seriously አንድ ነገር persistent ትሆናለሁ ካሉ ቃል አላቸው የሚሉት፣ አልፋታውም ይላሉ። ይህንማ አልፋታውም ይላሉ። That's it፣ በቃ አልፋታውም። ያ ነው ትጋት ማለት፣ ያ ነው አለመፋታት። የማይቻል ነገር basically የለም። ምክንያቱም ቃሉ ራሱ መቻል የሚለው ቃል የኖረው ስለሚቻል ነው። አንድ ሰው ብዙ መስሪያ ቤት ስትሄዱ የሆነ ቦታ አይቻልም ይላቸዋል። ማለት ችግር የለውም። አይቻልም ማለት ግን እኔ አንድ ሰው አይቻልም ሲል ስሰማው አይቻልም አይደለም የምሰማው፣ እኔ አልችልም እያለኝ ነው ብዬ ነው የምሰማው። እኔ አልችልም፣ እዚህ ጋር አይቻልም፣ እኛ አናቅም ነው እያለ ያለው እንጂ አይቻልም የሚባል ነገር የለም። የሆነ ቦታ ተችሏል ማለት ነው ነገርየው። ግን ትጋት ይጠይቃል። ትጋት፣ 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 ትጋት። እና ምደመድመው ስኬታማ ለመሆን ህልምን ይዞ በመትጋት ውስጥ ሶስት ነገር ካደረገ ማንም ሰው ይሳካለታል። አንደኛው ከተጋ፣ ሁለተኛው ከተጋ፣ ሶስተኛው ከተጋ ነው። ሌላ መንገድ የለም። Thank you፣ አመሰግናለሁ።
ህልምን በትጋት ከስራን አውድ መሰረት ባደረገ እይታ ዶክተርን ከልብ እናመሰግናለን። ዶክተር ኤርሰዶ ከስነ ልቦና አንጻር የስራ አውድን መሰረት ባደረገ መልኩ ከቃኟቸው ሀሳቦች ውስጥ ወደሚቀጥለው አያይዘን እንድናስባቸው ስላሰብኩ ነው በዋናነት ሀሳቦቹን ያስኳቸውና ምን ማለት ነው? እዚህ ጋር ውጤት አይተናል፣ እዛ ጋር how የሚለውን እንዴት የሚለውን አይተናል። ስለዚህ ወደ ከፍተኛውና የሰው ልጅ ልዕልናና ክብር ልዩ ፍጥረት ወደሚያደርገው ምንነቱ የምናየው ሰው ልጅ በስራው ምንነቱን የሚገልጽበት አቅም ወደሚኖረውና የማይታየውና ረቂቅ ሜታፊዚክስ በሚባለው ጉዳይ ላይ ዋናው ለምን የሚለው ነገር ነው። ከዚህ ሁሉ በፊት ለምን የሚለው ትልቁ እና ህልም እውነት ህልም ነው፣ የሰው ልጅ ልዩ አቅም ነው የሚለው ጉዳይ የሚዳሰስበት ሀሳብ ይሆናል። ዶክተር ኤርሰዶ ካነሳቸውና እዛ ጋር ዳብረው በፍልስፍናው ሊዳበሩ በፍልስፍናው ተነክተው ሶስት አንድ አይነት የተገናኘ ትርጉም ሊሰጠን የሚችልበትን አግባብ ነው። ህልም እንዴት እንደምናቅ ህልም መሆኑንና የግለሰብና የማህበረሰብን እንዴት እንደምንለይ ቅድም ባነሱልን ሀሳብ ማየት የቻልንበት ነው። ህልም ሀገር ግንባታ ያለው ደግሞ እንዴት እንደሚቀጥልና የህልም ጉልበት፣ ፈተናዎቹ፣ መፍትሄዎቹ አንስተናል። በኋላ መልሼ ወደ ቤቱ እድል ስሰጥ እነዚህ ምን እንደሆኑ አስታውሳለሁ። ዶክተር ከፍልስፍና አንጻር የስራን አውድ ስናገኝና እንግዲህ ይሄንን የዚህ ሁሉ መሰረት የሆነውን የመጀመሪያውን ጥንስስ የምናገኘው እዛ ነውና እድሉን ለእርሶ ሰጥቼዎታለሁ።
በጣም አመሰግናለሁ ለማቅረብ እድል ስላገኘው፣ እድል የሰጡኝን ማመስገን ፈልጋለሁ። እኔ ከፍልስፍና አንጻር ራዕይ ብዬ ወስጄዋለሁ። በኋላ ላይ በውይይትም ልናነሳው እንችላለን። ራዕይ በመጀመሪያ ምንድን ነው? ከ define ከማድረጌ በፊት ይገልጽልኛል ብዬ ያሰብኩትን የዶክተር ማርቲን ሉተር ኪንግ ጁኒየር አንድ አባባል ጠቅሼ ልለፍ። ምን ይላል ማርቲን ሉተር? መሮጥ ካልቻልክ ተራመድ ይላል። ያው ሀሳቡ ሩጥ ከቻልክ ሩጥ ነው። መሮጥ ካልቻልክ ተራመድ፣ መራመድ ካልቻልክ ሂድ፣ መሄድ ካልቻልክ ደግሞ በጉልበትህ ሂድ ይላል። ግን በማንኛውም ሁኔታ ተንቀሳቀስ ይላል። Keep moving ይላል። ማለት ይሄን ካልኩ በኋላ ራዕይ ምንድን ነው የሚለውን ትንሽ በራሴ መንገድ define ላድርግ። ራዕይ በአንድ ግለሰብ፣ ባለ ራዕይ በምንለው ግለሰብ አማካይነት የሚታይ ዓለምን ለመለወጥ የሚታይ እይታ ነው ብለን define ልናደርገው እንችላለን። ዓለምን ለመለወጥ ስንል ምን ማለታችን ነው? ዓለም አሁን የምናውቃት ዓለም አለች። ዓለምን ስናስብ የምናስበው ችግሯን ነው። በጣም ብዙ አይነት ውስብስብ ችግሮች አሉ። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና ተፈጥሯዊ environmental ወይም የተፈጥሯዊ ችግሮችም ዓለም አለባት። የአካባቢ መራቆት የመሳሰሉት ችግሮችም አሉባት። ስለዚህ አንድ ባለ ራዕይ ችግር አይቶ ነው የሚነሳው። ግን ችግሩ ጋር እዛ ጋር አይቀርም፣ አሻግሮ ያያል። ስለዚህ ያንን ችግር አሸንፎ የተለወጠች ዓለምን ያያል። ለምሳሌ በ environment መስክ ብንወስድ የተራቆተው አካባቢ እንደገና ተመልሶ ወደ ነበረበት ይዞታ ተመልሶ የለመለመን ነገር ሊያይ ይችላል። ስለዚህ ችግር ያይና ለችግሩ መፍትሄ ነው የሚያየው፣ የተለወጠ ነገር ነው የሚያየው። ከዛ እዛ ጋር ለመድረስ ደግሞ ሰዎችን ያንቀሳቅሳል። ብቻውን እዛ ጋር ሊደርስ አይችልም። ሰዎችን mobilize አድርጎ እዛ ጋር የሚደርስበት ሂደት ነው ብለን መውሰድ እንችላለን። ራዕይ በኋላ ላይ እንደምናየው ከስራ ጋር ሊነጣጠል አይችልም። ራዕይና ስራ የአንድ ሳንቲም ሁለት ገጽታ ናቸው ማለት እንችላለን። ሊነጣጠሉ የማይችሉ ነገሮች ናቸው። ይህን ካልኩ ዘንዳ ወደ ቀጥሎ አንዳንድ ፈላስፎች ስለ ራዕይና ስለ ስራ ያነሷቸውን ሀሳቦች አወራለሁ። ምንድነው ከመጨረሻ ላይ ወደ ኢትዮጵያ ተመልሼ ኢትዮጵያ ውስጥ ስለ ስራ ያለን አመለካከት ምን ይመስላል የሚለውን ነገር እናወራለን። ከዛ በፊት ግን አንድ ትንሽ context ለመስጠት ያህል እኛ አሁን የሰው ልጅ ብለን define የምናደርገው ነገር አለ። አፍሪካዊ ነን። ስለዚህ ምቢቲ የሚባል አንድ የአፍሪካ ፈላስፋ "Africans are notoriously religious" ይላል። ማለት አፍሪካዊ ሃይማኖተኛ አለመሆን አይችልም እንደማለት ነው በሌላ አባባል። ስለዚህ almost ሁሉም አፍሪካዊ ሃይማኖተኛ ነው። የራሱ ሃይማኖት አለው። ነገሮችን ስለዚህ ከሃይማኖት አንጻር ነው የሚያየው። ሁሉን ነገር ከሃይማኖት አንጻር ነው። የፍልስፍና ሀሳብ ብናነሳ ወደዛ ነው የሚወስደው። የፖለቲካ ብናነሳ ወደዛ ነው የሚወስደው። አሁን እዚህ ጋር ትንሽ challenge ላደርጋችሁ የምፈልገው ትንሽ ከዛ መነጽር ወጥተን አንድ ጥያቄ ብናነሳ፣ ለምሳሌ የሰው ልጅ ምንድን ነው የሚለውን ነገር በሃይማኖት መነጽር ሳይሆን እንዲሁ ዝም ብለን ምንድን ነው የሚለውን ብናስብ ብዬ ጠይቃችኋለሁ። ማለት የሰው ልጅ ምንድን ነው? የሰው ተፈጥሮ የሚባል ነገር አለ ወይ? ስራና የሰው ተፈጥሮ ይገናኛሉ ወይ? በፊት አንድ አባባል፣ I think ሁላችንም የሰማነው አንድ አባባል አለ። ሰውን ሰው ያደረገው ስራ ነው ይባላል። ሰውነትና ስራ ምን አገናኛቸው ብለን መጠየቅ እንችላለን። እና ይሄንን ትንሽ context ከሰጠኋችሁ ወደ አንድ ጀርመን ፈላስፋ፣ ታዋቂ ማርክሲዝም ፍልስፍና ኢትዮጵያ ውስጥ በተለይ በወታደራዊ አገዛዝ ጊዜ common የሆነ ፍልስፍና ነበር ከማርክሲዝም። እና ምንድነው ካርል ማርክስ አንድ ያለው አባባል አለ። ምንድነው ያለው? የተለያዩ ፈላስፎች ዓለምን በተለያየ መንገድ ተርጉመዋታል። ዋናው ነጥብ ግን መለወጥ ነው አለ። ማለት በንድፈ ሀሳብ ደረጃ ስለ ዓለም፣ ዓለም ሶስት ቅርጽ አላት የመሳሰሉ የተለያዩ theory ዎችን፣ ንድፈ ሀሳቦችን develop ብናደርግ ግን ተነስተን ባንሰራ ትርጉም የለውም። ዋናው ነጥብ መለወጥ ነው ብሏል። ስለዚህ ለመለወጥ ደግሞ ራዕይ ያስፈልጋል። ምንድን ነው ለምሳሌ ማርክስ ያየው ራዕይ ምንድን ነው ካልን አንድ ያየው ራዕይ ኮሚኒዝምን ነው። ኮሚኒዝም የሚባል ርዕዮተ ዓለም በዓለም ደረጃ ተንሰራፍቶ ማየት ፈልጓል። በዓለም ደረጃ ማለት ካፒታሊዝም ተገርስሶ፣ በመደብ ትግል ተገርስሶ ሁሉም ሰው እኩል የሆነበት፣ ሁሉም ሰው፣ በነገራችን ላይ ማርክስ ስለ እኩልነት ነው የሚያንገበግበው ነገር። ዓለምን ስናይ እኩልነት የለም። እኩልነት እሱ የሚለው የሀብት እኩልነት፣ በሀብት እኩል ካልሆንን እኩል አይደለንም። አሁን ብዙ ጊዜ እኛ የለመድነው ሁሉም ሰው እኩል ነው። ማርክስ የሚለው እኩል አይደለም ነው የሚለው። ምክንያቱም የሀብት ልዩነት እስካለ ድረስ እኩል አይደለህም። Equality presupposes wealth equality። Wealth equality ወይም income fairness፣ even distribution ሳይኖር እኩልነት የሚባል ነገር ውሸት ነው፣ ውሸት ነው። ስለዚህ ካፒታሊዝም ደግሞ ሀብታሞች የበለጠ ሀብታም የሚሆኑበት፣ ድሆች የበለጠ ድሆች የሚሆኑበት ስርዓት ስለሆነ እሱ ተገርስሶ በሶሻሊዝም ብሎ መጨረሻ ላይ በኮሚኒዝም መተካት አለበት የሚል ሀሳብ አለው። ስለዚህ ሁሉም ነገር እኩል በጋራ የምናስተዳድርበት ስርዓት መፈጠር አለበት። ሁሉም means of production ሁሉም እኩል share የሚያደርገው፣ በጋራ የሚያስተዳድረው ንብረት ሲኖር እና ሀብታም የሚባል ድሃ የሚባል ሲጠፋ ሁሉም እኩል ሲሆን እሱ መደብ አልባ ስርዓት በዓለም ደረጃ እሱ መስፋፋት እሱን ነው ያየው። እዛ ጋር ለመድረስ ደግሞ እንደ means ያሰበው የመደብ ትግልን ነው። ስለዚህ ማርክስ ያየው የተለወጠች ዓለምን ነው። እኛ ይሄ ፈጽሞ ከሰው ተፈጥሮ ጋር ሊሄድ አይችልም ብለን ልናስብ እንችላለን። ኮሚኒዝም ምድር ላይ ሊሆን አይችልም። ግን እሱ ነው፣ እሱን ያ ያየው ራዕይ ነው። እሱን ሁሉ ነገር ከዛ አንጻር ነው የሚቃኘው። ስለዚህ ራዕይ ከካርል ማርክስ ሀሳብ ተነስተን ስናይ ራዕይ በጣም አርቆ ማሰብ፣ ማይመስል ነገር ፈጽሞ ይሆናል ይተገበራል ተብሎ የማይታሰብን ነገር ማለም እና ለሱም መስራት ነው ብለን define ማድረግ እንችላለን ከዚህ አንጻር። ሌላው ፈላስፋ አጋጣሚ የጀርመን ነው ይሄኛው የምናየው ፍሬድሪክ ኒቼ ነው። ፍሬድሪክ ኒቼ ምናልባት በተለያየ አጋጣሚ ስሙን ሰምታችሁ ሊሆን ይችላል። ከኒቼ የምንፈልገው ነገር አንድ the will to power እና ኤጀንሲ የሚለው ነገር አለ። ምንድነው? አንድ የሰው ልጅ ሁሉም የሚሉት ነገር ምንድነው? በተለይ ኒቼ የሰው ልጅ ሰውን define የሚያደርገው አንድ እውነት ቢኖር ነፃ መሆኑ ነው ይላል። ከላይ የተጫነብን ከሃይማኖት፣ ከባህል፣ ከአስተዳደግ የተጫኑብን ማንነቶች አሉ። እነሱን ወደ ጎን አድርጎ አንድ ሰው ነፃነቱን ተጠቅሞ ማሸነፍ ይችላል። የተለያዩ ውስንነቶች አሉ። ልክ ዓለም ላይ ስንወለድ already ውስን በሆነ ሁኔታ ውስጥ ነው የምንገባው። በጣም ብዙ ውስንነቶች፣ ተግዳሮቶች ያሉበት ዓለም ውስጥ ነው የገባነው። እነዛን ግን አሸንፈን እንድንወጣ አንድ የሚያስችለን ነገር the will to power የሚለው ነፃነት አለን እና አሸናፊ ሆነን መገኘት አለብን። ያለንን ነፃነታችንን መጠቀም፣ ሁለት አማራጭ አለን። ወይ አሸናፊዎች እንሆናለን ወይ ደግሞ slave እንሆናለን፣ ባሪያ እንሆናለን። ማለት ለተጫነብን ነገር እጅ ሰጥተን በቃ ከዚህ ውጪ ሌላ ምንም መሆን አልችልም፣ ያለኝ ብቸኛ አማራጭ ይሄ ያለሁበት ሁኔታ ነው። Contented slave የሚባል ነገር ማሰብ እንችላለን። አንድ ሰው በባርነት ውስጥ ረዥም ጊዜ ሲኖር ይለምደዋል። ባርነቱን ለምዶ ከዚህ ውጪ ሌላ ዓለም እንዳለም አያስብም። እና ሄደን ስንነግረው ኧረ ያለህበት ሁኔታ ጥሩ አይደለም ውጣ ስንለው I'm okay፣ ተስማምቶኛል፣ ተወኝ። Contented slave ነው ይሄ። So እንደ ይሄን መልመድ የለብንም ነው እሱ እያለ ያለው። Already ያለንበት ሁኔታ ጥሩ አይደለም፣ መለወጥ አለበት።
የሚለወጠው ደግሞ ነፃ ፍላጎታችንን፣ ነፃ ምርጫችንን ተጠቅመን የምንፈልገውን ነገር እሱ ላይ impose አድርገን ያንን ነገር ስናመጣው ነው። የምንፈልገውን ነገር ማምጣት አለብን ነው። ስለዚህ ያ የሚሆነው ደግሞ ነፃ ምርጫችንን በአግባቡ ስንጠቀም ነው። አሁን ይሄ በኋላ ላይ ከኢትዮጵያ አንዳንድ ባህል፣ የኢትዮጵያ I don't know dominant ባህል ልለው እችላለሁ፣ ገዢ ባህል ልለው እችላለሁ። አስተሳሰብ ያለ ስራን በተመለከተ ያለ አስተሳሰብ አለ። በኋላ ላይ አነሳዋለሁ መጨረሻ ላይ። ለምሳሌ ይሄ የ40 ቀን እድሌ ነው የሚባል አባባል አለ። በቃ እድሌ ነው፣ ከዚህ ውጪ ልሆን አልችልም፣ ከተሳሳትኩ እታረማለሁ። እድሌ ነው ማለት በቃ ይሄ የመጨረሻ እድሌ ነው፣ ሊለወጥ አይችልም ማለት ነው። ስለዚህ ያ ሰው ምርጫ የዛ ሰው ምርጫ የቱ ጋ ነው? የቱ ጋ ነው እሱ የቆመው? ሰውን ለምሳሌ ሰውን define ስናደርግ ሰው ማለት ነፃ ምርጫ ያለው ፍጡር ነው ወይም being ነው ካልን ይሄ ሰው የ40 ቀን እድሌ ነው ካለ ነፃነት የለውም ማለት ነው። በቃ ለዛ ነገር ተገዝቷል። በሌላ መንገድ ማሰብ አይችልም። በሌላ መንገድ ማሰብ ካልቻለ ሰውነቱ ራሱ ጥያቄ ውስጥ እየገባ ነው ማለት ነው። ስለዚህ ኒቼ ይሄን ምንድን የሚለው ነፃነታችንን መጠቀም አለብን፣ ለነገሮች እጅ መስጠት የለብንም፣ አሸናፊ ሆነን መውጣት አለብን የሚል ሀሳብ አለው። አንድ ሌላ የሚያነሳው nihilism የሚል ጽንሰ ሀሳብ አለው። Nihilism ማለት ተስፋ መቁረጥ ወይም ትርጉም አልባነት። Already ዘመናዊ ዓለም በትርጉም አልባነት ውስጥ የተሞላ ዓለም ነው። ሁሉ ነገር ትርጉም አልባ ነው ለብዙ ሰዎች። ትርጉም ለማግኘት ይሞክራሉ፣ ግን ትርጉምን አያገኙም። ችግሩ ምንድነው? እሱ የሚለው ነፃነታቸውን በአግባቡ ስለማይጠቀሙ ነው ይላል። ስለዚህ ከዚህ ለመውጣት ከ nihilism ወይም ተስፋ ቢስነት ወይም ከትርጉም የለሽነት ህይወት ለመውጣት ብቸኛው መንገድ ራዕይ ነው ይላል። ራዕይ የሌለው ሰው በቃ ተስፋ መቁረጥ ውስጥ ነው፣ ከልኩ አያልፍም ይላል። በቃ ከዚህ ውጪ ሊሆን አይችልም ይላል። ምንም የሚፈጠር ተአምር የለም ይላል። ማለት አሁን ይህን ስናስብ ብዙ ሰዎች ይሄ popular psychology ነው፣ ምንም አሁን በተለይ ኢትዮጵያ ውስጥ በዝቷል popular psychology። Overnight millionaire አደርግሃለሁ፣ አስተሳሰብ ነው ዋናው። አስተሳሰብ ነው ብቻ ካልን ከስራ ነጥለን እያየ ነው የሚል አስተሳሰብ አለ። ግን እኔ እሱ ትክክል አይመስለኝም። አስተሳሰብ ነው ስንል እዚህ ጋር ነው የሚጀምረው እንጂ እዛ ጋር ያልቃል ማለት ግን አይደለም። የግድ ያ ነገር በስራ መተርጎም አለበት። ስለዚህ ራዕይ በጣም ወሳኝ ነገር ነው። ከዚህም አንጻር ሌላው ማህተማ ጋንዲ የህንዱ መሪ የነበረው እሱም አንድ በዓለማችን ላይ ከተነሱ ባለራዕዮች ውስጥ አንዱ ነው። ፈላስፋም ነው ልንለው እንችላለን። እሱ እንደምናውቀው የእንግሊዝ ቅኝ ግዛትን ለመገርሰስ የማይመስል ነገር፣ አንደኛ ያየው ህልም፣ ያየው ራዕይ ከእንግሊዝ ቅኝ ግዛት ነፃ የወጣች ህንድን ነው ያየው። ያችን ህንድ እውን ለማድረግ ግን የመረጠው መንገድ የሚገርም ነው። Violence አይደለም፣ ትጥቅ ትግልን አይደለም የመረጠው፣ ሰላማዊ ትግልን ማለት boycott በማድረግ፣ የብሪቲሽ እቃዎችን ባለመግዛት፣ disobedience ባለመታዘዝ፣ ለቅኝ ገዢዎች ባለመታዘዝ እና በጣም ስነ ምግባራዊነትን በተላበሰ መልኩ ይሄንን በማድረግ ይሳካልናል ብሎ አሰበ፣ አደረገው፣ ተሳካለት። ስለዚህ ራዕይ ምን ያህል ወሳኝ እንደሆነ፣ ማይመስልን ነገር ይሆናል ብሎ ማመን ይሄ ቀላል በተግባርም ያየነው ነገር ነው። ስለዚህ መጨረሻ ላይ አንድ መጠቅሳት የኬንያ የኖቤል የሰላም ሽልማት ተሸላሚ የነበረችው የመጀመሪያ የአፍሪካዊ ሴት ዋንጋሪ ማታታይ ናት። እቺ ሴት እንደምናውቀው አንዱ የአካባቢ መራቆት እዛ ላይ ራዕይ አይታለች። ሴቶችን ማብቃትና ማህበራዊ ፍትህ ላይ እነዚህ ነገሮች ላይ ለውጥ ለማምጣት ግብ አይታ እዚህ ላይ የሰራች ሴት ናት። ስለዚህ ይሄን ካልኩኝ ወደኛ ልመለስና ልጨርስ። ያው ቅድም እንዳልኳችሁ የስራ ባህላችን እንዴት ነው ስል አንደኛ ሁለት ነገር ነው የሚታየኝ። የገጠሩ ማህበረሰብ አርሶ አደሩ ወይም አርብቶ አደሩ I think በስራ ባህል የሚጠየቅ አይመስለኝም። ማለት ታታሪ እንደሆኑ ነው የምናውቀው የምናየውም የታዘብነውም እሱን ነው። ብዙ ጊዜ እንዲያውም አስቻይ ሁኔታ የለም ብለው ሰዎች ይሞግታሉ። ማለት የኢትዮጵያ ሕዝብ ሰነፍ ስለሆነ ሳይሆን አስቻይ ሁኔታ ማለት ታታሪ ለመሆን የሚያስችሉ ሁኔታዎች፣ ከሰውየው ምርጫ ውጪ የሆኑ ሁኔታዎች የሉም። ስለዚህ ያ ነው ችግሩ እንጂ ሰው ሰነፍ ሆኖ አይደለም የሚል አመለካከት አለ። እኔ ከዚህ ጋር እስማማለሁ፣ በተለይ ገጠሩ ማህበረሰብ በተመለከተ ማለት ነው። ግን ደግሞ ሰነፍ ሰዎች የሉም ማለት አንችልም። የአመለካከት ድህነት የለም ማለት አንችልም። ቅድም እንዳልኳችሁ በቃ እድሌ ነው አባባሎች አሉ፣ በጣም ብዙ የታዘብናቸው፣ እድሌ ነው፣ ከልኩ አያልፍም የመሳሰሉ።
እናንተ ጨምሩበት። እነዚህ አባባሎች እምነቶች ልንላቸው እንችላለን። እጣ ፈንታችንን አይወስኑም ወይ? ዝም ብላችሁ ታዘባችሁ ከሆነ ይሄ አሁን ዝም ብሎ popular psychology ሳይሆን empirical study ብናደርግ፣ data ብንሰበስብ፣ በጣም ለምሳሌ በኢኮኖሚ የተሳካላቸው ሰዎች background ኣቸውን ስናይ ምን አይነት ሰዎች ነበሩ ብለን ስናስብ እነዛ ሰዎች በጣም በሚገርም ሁኔታ ምንም ሳይኖራቸው ግን አርቀው የሚያስቡ፣ ይሄ አሁን ያሉበት ሁኔታ ይለወጣል ብለው የሚያስቡ ሰዎች ነበሩ። ስለዚህ even በሳይንስ ራሱ ይሄን አስደግፈን ይሄ ነገር ይሰራል። ስለዚህ እኛ ሰዎች ነን ስንል ነፃ ፍጡር ነን። ስለዚህ መሸነፍ የለብንም፣ ለነገሮች እጅ መስጠት የለብንም። ያ ማለት challenge ኦች የሉም ማለት አይደለም፣ ግን ሁልጊዜም ቢሆን አሸንፈን ነው መውጣት ያለብን። አመሰግናለሁ። ይሄን ያልካል።
ጥራት ያለውን ነገር የሚሰራ እጅ የሚፈጥር።
ለሰው የከበረ ሀብቱ ትጋቱ ነው ይላል።
ነገር ግን እንቅፋት አለ። ያ እንቅፋት ግን እንዴት ይታለፍ?
ሀሳብ ብቻውን በቂ ነው ወይ?
ህልም የሚታለመው መቼ ነው? እንደው ህልም ሳይኖራቸው የሆነ ደረጃ የደረሱ ሰዎች የሉም?
የምሰራው system የሰውን ህይወት የሚቀይር መሆን አለበት። Impact ከሌለው ይቅር።
ያ ነው ወደ ሂሳብ የሚቀየረው።
ሳምራዊት የቱ ጋ ነው እሺ ያለችው?
ህልምና ትጋት በማህበረሰብ ደረጃ፣ ህልምና ትጋት በሀገር ደረጃ።
አእምሮ ያስባል፣ ያልማል።
በግልባጩ የህልምና የትጋት እጥረት እንዴት ተከሰተ?
ምን ብናደርግ የተሻለ ነገር ይመጣል?
ቴክኖሎጂውን face ከማድረግ ውጭ አማራጭ የለም።
ህልም ጉልበት አለው፣ ይጋባል፣ ይስባል።
ራሱ ሀሳብን እንዴት እናስበው?
የሚያበላ ትምህርት የምንላቸውን ነገሮች እንዴት ነው የምታያቸው? አልበሉንም ወይ?
ምክንያቱም time በሄደ ቁጥር ኪስም እያሟጠጠ ነው የሚሄደው።
ህልም እንደፈቺው ነው ይባላል፣ ትርጉምም እንደፈቺው ነው።
እንቅፋት የሆኑ ነገሮችን ዞር እናድርግ።
ምቹ ጊዜ የለም፣ አንተ ነው የምትመቸው።
ግቡ በቃ ገንዘብ ማግኘት ነው ማለት ነው። ሌላ ነገር ግብ የለውም። ሰርቶ ማግኘት የሚባል ነገር የለም።
ስራን በትክክል define ማድረግ አለብን በዚህ ዘመን ላይ።
Family የሚጫወተው ሚና ብዙ ነው።
እኔ አንድ ሰው ጋር ሄጄ ቁጭ ብዬ እያወራሁ value ካልጨመርኩለት ምን አደርግለታለሁ?
የሚሰሩ እጆች ወግ ለእኔ ይስማማኛል።